ዲቁን የሚያዛችሁ ቀጥሉ። ጸሎቱን አድርሰን ጨርሰናል። በድጋሚ እንደምን ዋላችሁ። እንግዲህ የዛሬ ስንት ወር ነው በዚህ ቦታ ላይ ሲያደርጉ አይተን ግንበኛ መስለን ግንበኛ ልብስ ለብሰን አካፋ ይዘን
January 19 ground breaking ceremony ው ጥብሱ ተጠብሶ ምን ብሎ
ብለን የስራ ማስጀመር መርሃ ግብር አካሂደን ነበር እና ያው ሰው ያቅዳል፣ እግዚአብሔር ባለው ጊዜ ነው ነገሮች የሚፈጸሙ። ባሰብናቸው ልክ ይሄዱ አሉ፣ ካሰብነው የፈጠኑ አሉ፣ ካሰብነው የዘገዩ አሉ። ከወጪ ቀሪ ግን በድምሩ በዓይን የሚታይ እዚህ ላይ ደርሰናል። እልል በሉ እስኪ። ያደረሰን አምላክ ክብርና ምስጋና ይግባው። በአንዳንድ ጊዜ እዛ በየወቅቱ የደረስንበትን አብይ ምዕራፍ ስናስረዳ በምናብ ለማሰብ ይከብዳል። አንዳንድ ጊዜ በአይን ካልታየ ያው ወጪ ስለሚያሳስበን አቅማችን ነገር ሁሌ ስለሚያሳስበን እና አሁን ካለው የምዕመናን ቁጥር አኳያና ይሰፋል ብለን ከምናስበው ጋር አገናዝበን የቤተክርስቲያኑ መጠን ወስነን ነበር እየተጓዝን ያለነው። በኋላ ላይ በመሬት ላይ ተሰርቶ መሰረቱ ወጥቶ ስናየው እንደነገርናችሁ የማነሱ ነገር ገዝፎ ታየንና በሰጣችሁን ውክልና መሰረት በዚህ ኃላፊነት ያለብን የግንባታው፣ የማስተባበሩ፣ የገንዘብ ማሰባሰብ የግብረ ኃይላት ተነጋግረን ከሚሰሩልንም ባለሙያዎች ጋር ተመካክረን ትንሽ አስፍተነዋል ቤተክርስቲያኑ። ምናልባት እዚህ ጋር ለማየት እንዲቻል እዛች ጋር የሆነች ቱቦ ተቆርጣ የቀረች ቱቦ አለች። አይታችኋት ሊሆን ይችላል። እሷ ጋር ነበር የሚያልቀው ቤተክርስቲያኑ። ስለዚህ እሱን በዛን ያህል አሻግረነዋል ማለት ነው። በዛች ጋር ስትመነዘር እዛች ጋር ስታዩት ጠባብ ሆና ስለምታይ ትንሽ ትመስላለች። መመንዘር ያለበት ግን እንደሱ ብሎ ማቅለል ይሄ ነው እኮ ያላዋቂ ሰው እንዲህ አድርጎ ነው ጆሮን የሚይዘው እና በዛ ላይ ያህል ሰፍቷል።
3 ሜትር ከ95 ነው።
ስፋቱ መሀል ላይ ነው እና የፈጠረው የአቅም ቀላል አይደለም። ስለዚህ በአጭሩ አሁን እንግዲህ ሁላችንም አመለካከታችን አንጻራዊ እና ለየቅል ቢሆንም በአይን በሚታይ የቤተ ክርስቲያን ግርማ ሞገስ ያለው እንደ ሀገር ቤትም ባይሆን ታላላቅ አድባራት ተብለው ካቴድራል ተብለው በፈረንጅ አጠራር እንደሚጠሩትም ባይሆን እኛ በአቅማችን ግን ትልቅ ሊባል የሚችል ግርማ ሞገስ ያለው መጠን ያለው መስሎ ይሰማናል። ስለዚህ ያንንም በማድረግ ሂደት መጀመሪያ ካሰብነው በጀት ላይ ተጨማሪ ወጪ እንደሚያስወጣን ያው አብሮ ግንዛቤው መወሰድ አለበት። ግን አንዳንዴ በጣም ለገንዘብ ብለን ደግሞ ምናልባት 6 ወር የሚፈጀውን ጊዜ ማራዝሞ ቢሆን ተጨማሪ ልመና ውስጥ ገብቶም ቢሆን የማያዳግም ስራ በኋላ የሚመጡ ሰዎች ሁሉ ባያደርጉት ኖሮ ብሎ የማያወቅሱበት ስራ መስራቱ የተመከረ ነው በሚል ነው ያንን ወስነን እዚህ ያደረስነው። በመካከል ላይ እንግዲህ ወረቀት ላይ የሚሰፍር አንድ ነገር
አሸናፊ ግቡ እንጂ ፀሐይ ይሆንባቸዋል።
ወረቀት ላይ የሚሰፍር ነገር አንድ ነገር ነው። ወረቀት ላይ የሚሰፍር ነገር አንድ ነገር ነው። በተግባር ግን ሲተገበር ብዙ ነገር ያጋጥማል። ለዚህ ነው እያንዳንዱ ነገር ላይ እያስረዱ እንዳንጠየቅ ስለሚያስፈልግ የጅምላ ውክልና የጠየቅናቸው። ለምሳሌ ያህል ይሄ አሁን በምታዩበት አይነት የኮንክሪት አሰራር አልነበረም መጀመሪያ ላይ፣ ግን በትግበራ ሂደት ካለው የ BIM አስተሳሰብ ባለሙያዎች የተሻለ ያስረዱታል አስፈላጊ ከሆነ በዚህ መልኩ ቢሰራ የተሻለ ነው የሚል ምክረ ሀሳብ ከአልሚዎቹ መጥቶ የእኛም ባለሙያዎች ተመካክረው የተገባ ነው ብለው አጸደቁ። በዛ መሰረት የተደረጉ መጠነኛ ለውጦች አሉ። የራሳቸው የገንዘብ ተጨማሪ አስተዋጽኦ ያደርጋሉ። እነዚህ ነገሮች ሁሉ እና ዞሮ ዞሮ እያንዳንዱ የምንደርስበትን እያሳወቅን ተጠያቂነት ባለበት ሁኔታ እየሰራን እንቀጥላለን። ሁሉም እዚህ ደርሰናል። ይሄ አሁን ለጊዜው እንግዲህ ሲቪሉም ባለማዕረጉም የገባበት ክፍል ታቦቱ ስለሌለ ነው እንጂ መቅደስ ነው። ስለዚህ መቅደስ አይታችሁ የማታውቁ አሁኑ አንጓታችሁን ቁረጡ በኋላ እና ይሄ ነው መቅደሱ የሚሆነው። እዚህ መሀል ላይ አሁን እንደምታውቁት መንበሩ ይቆማል። ስለዚህ ዙሪያ ዑደት የሚከናወኑ ስርዓቶች ስላሉ ለሱ በቂ ቦታ እንዲሆን ብለን ነው የገመትነው እና አሁን በምናየው ያልበዛም ያላነሰም በቂ ሆኖ ነው የተሰራው። ሌላኛው እንግዲህ እንደ ሀገር ቤቱ ሰፊ መሬት ጋሻ መሬት የሚሰጥ የለም፣ በሄክታር የሚለካ መሬት የለም። ይችንም አብቃቅተን ይችንም ማግኘታችን ትልቅ ነገር ነው። ምናልባት ለአንዳንዶች ለማታውቁ የተሰጠን መሬት 400 ካሬ ሜትር ገደማ ብቻ ነበር የተሰጠን። ያ ማለት የቤተክርስቲያን የሰፈረበት አነስተኛ ቦታ ብቻ ነበር የሚሆነው። ሌላ ተጨማሪ ገዝተን ነው ያስፋፋነው እና ቤተልሔም ለብቻው በተናጠል አይኖረውም።
ቤተ መቅደሱና ቤተልሔሙ አንድ ላይ ነው። ስለዚህ።